በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም ስለመጣችሁ እጅግ በጣም ደስ ብሎኛል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ወደ እዚህኛው ቡድን ስምና ስራ ብቻ ጥቀስልኝ።
ሰለሞን ተስፋዬ ተዋናይ።
የአብስራ ዘሪሁን decor ሰራተኛ።
ስለዚህ የዚህ ቡድን ስም ምን መባል አለበት?
ሰላም።
ወደዛኛው ቡድን ስምና ስራ።
መልካም። ደረጀ ፍቅሩ እባላለሁ፣ ደራሲና አዘጋጅ።
አስማረ ጉደታ መምህር።
የዚህ ቡድን ስም ምን ተብሎ መጠራት አለበት?
ግልጽ ነው።
የታወቀ ነው። አድዋ።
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 ጎፈሬ አይተህ ነው። መልካም፣ እንግዲህ እንኳን ደህና መጣችሁ በድጋሚ። ሶል እና ደሬ እስቲ ተያዩና አንተ ትብስ አንተ ትብስ ተባባሉ። ማን ይጀምር? ጎፈሬ ይሻላል ሽበት ይሻላል?
አይ እሳቸው ይጀምሩ ይሻላል።
እሳቸው አንቱ ስላላልኩኝ ይቅርታ ማለት አለብኝ።
ይመች።
እንስማማለን።
እንስማማ።
ስለዚህ በሰላም ይጀምር።
አዎ በሰላም።
በሰላምና በአድዋ መካከል የሚኖረው የማን ያሸንፋል ጨዋታ ተጀምሯል ማለት ነው። ከመጀመራችን በፊት ግን ያሉት ስድስት ሳጥኖች እነማን ናቸው የሚለውን አንድ በአንድ ልንገራችሁ። ድብዝዝ፣ ቅልጥ፣ ማጀት፣ ፍካት፣ ግርምትና ፍጭት ናቸው። ስለዚህ ከስድስቱ ሳጥኖች ለማስረዳት ሊመቸኝ ይችላል ብለህ የምታስበው ሳጥን ንገረኝ።
ማጀት።
ማድ ቤት ውስጥ የሚገኙ ሰባት ነገሮች። ያብስራ ሰምቷል።
እንጀራ የምናስቀምጥ
መሶብ፣
Nice፣ ቀጥል።
የምናቀርብበት አይደለም።
ሳህን፣ ትሪ፣
ትልቅ
ሂድ።
ወጥ አይደለም የሚሰራ ማሙ
ድስት፣ ማማሰያ፣
ሂድ።
ወጥ
ጭልፋ፣
Nice።
እንትን ምግብ የምናሞቅበት
Oven፣
ሂድ።
እንጀራ የሚጋገር
ምጣድ፣
Yes።
ወጥ የሚሰራበት Yes.
ብረት ድስት፣ ድስት፣
አካሄዳችሁ እንዴት ነው?
አይ ጥሩ፣ ከሚወደው ነገር መጀመሩ ጠቅሞታል።
መልካም፣ ውጤታችሁ ልንገራችሁ።
ወይ
ከሰባቱ ስድስት አግኝታችኋል። አጀማመር ትጠላለህ።
አይ ቆንጆ ነው።
ተግባብተናል።
አንዷንም የተዋት ለእኔ ብሎ ነው ሰባት እንዳገኝ።
እሺ ወደ አድዋ እንምጣ። አንዱ ሳጥን ተመርጧል፣ ማጀት ተመርጧል።
አዎ ወደ አድዋ።
የትኛውን ትመርጣላችሁ?
ከማጀት ውጪ ነዋ።
ከማጀት ውጪ አስቀናው። አየህ።
አዎ፣ ቀላል ሆነ። አዎ።
እሺ እነዚህ ሊቀልጡ የሚችሉ ሰባት ነገሮች።
ቅልጥ። ምግብ የሚሰራበት የተወደደው
ስኳር፣
ምግብ የሚሰራበት የሚቀልጠው ለምግብ ማቁላያ ዘይት።
ዘይት፣ ዘይት፣ ዘይት፣
ምን ላይ ነኝ አሁን? እንዲህ ብል
ሀሳብ፣
ጠንካራ ነገር
ምን የሚበላ መምቻ፣
መምቻ የሚቀልጥ
ጠንካራ ነገር እለፍ፣
እሺ አሁን ብርብርብቅ
ወሬ፣
ይሄ ብረት ነው እንዴ? ጠንካራ ነገር የሚቀልጥ
ደግሞ ምግብ የሚሰራበት ቶሎ የሚቀልጠው ማለት ስኳር።
አንተ በስኳር ነው የምታቁላለው።
አንተስ ጀሪካ አንተ ራስህ ጀሪካን
አንተ ቆይ ለምን ዙሪያ ጥምጥም ትሄዳለህ? በጣም የተወደደ ምግብ ለማብሰል የምንቀዳው።
እኔ በጀሪካን አልገዛም።
በ30 ሰከንድ ውስጥ የመለሳችሁት 3 ነጥብ ነው። አይከፋም።
ከባዱ ስለሆነ
እሺ ወደ ሰላም መተናል። 6 ነጥብ አስቆጥራችኋል። ጥሩ አካሄድ ነው፣ ግን እንደነሱ እንዳትሸወዱ። አራት ሳጥኖች አሉ። ያብስራ ስንት የትኛውን ትመርጣለህ?
ድብዝዝ፣
እነዚህ ሊደበዝዙ የሚችሉ ሰባት ነገሮች።
ሴትና ወንድ እንትን የሚለው ነገር ይሄ ምንድነው የሚባለው? ሴትና ይሄ ደግሞ ምንድነው? አሁን አንድ ገጽ ይለፍ አንድ የአንድ ሰው አንድ ሰው ሲነሳ ምንድነው የሚባለው? ያ ነገር
ሲነሳ
በካሜራ የሚነሳው ነገር ይሄ ሰው የሚነሳው ነገር ብቻውን ብቻውን ይለፍ።
ፎቶግራፍ፣ ካሜራ፣
ይሄ የሚበራው ነገር የሚበራው ነገር
እሺ ሂድ።
ማብራት፣
ሰው
የሚነሳ ነገር ስልጣን ብቻ ነው የምታውቀው።
ለማንኛውም ውጤታችሁ ልንገራችሁ። በ30 ሰከንድ በዚህኛው ሳጥን የመለሳችሁት 3 ነው። ከቅድሙ ጋር ሲደመር 9 ነጥብ። ወደ አድዋ እንምጣ። ሶስት ሳጥኖች አሉ። አስማረ የትኛውን ሳጥን ትመርጣለህ?
ፍካት፣
እነዚህ ሊፈኩ የሚችሉ ሰባት ነገሮች።
ልብስ፣
የፀሐይ ሌሊት የምትበራው፣
ጨረቃ፣
Nice፣ ቀጥል።
ምን ተነፍሰው፣
አየር፣
Nice።
ፊታችን፣
ሴቶች የሚለብሱት።
ነጠላ።
Nice።
ቡና ላይ የሚፈነዳው።
ፈንዲሻ ይፈካል።
የሚያብብ።
አበባ።
7 ነጥብ። 3 ሲደመር 7 እኩል ይሆናል 10። መርታችኋል። እሺ፣ ወደ ሰላም እንምጣ። ሁለት ሳጥኖች አሉ። ሁለቱን ሳጥኖች ግን ከማስመረጤ በፊት ሰለሞን፣ እስቲ ሰለሞንና ትወና እንዴት ነው የተገናኙት?
ትምህርት ቤት ውስጥ የሚሰሩ ልጆች ነበሩ። በዛን ሰዓት በዛ በቀዳዳ በማየት ከኩርኩም ተርፌ ግርማ ምንተስኖት የሚባሉ አስተማሪ ነበሩ። ሙዚቃ እና ቲያትር የሚያስተምሩ ቀለም ወርቅ የሚባሉት
ባለኩርኩሙ ባለውለታ ናቸው ማለት ነው።
ባለኩርኩም ባለውለታዬ ነው። ለሱ የወረወርኩት ድንጋይ ነው እንድገባ ያደረገኝና እሳቸው ፊት እሳቸው አይተውኝ ምንድን ነው በሚል ወደዛ አስገቡኝ። ሕፃን ልጅ ሆኜ እዛ መስራት ጀመርኩ ማለት ነው። ግን ለዚህ ነገር ሰፈራችንም ትልቅ አስተዋጽኦ ነበረው። ታላላቆቻችን።
በጣም የትኛው የት ሰፈር ነው?
ጉለሌ ሰሜን ማዘጋጃ የሚባል አካባቢ ነዛ ነው የተወለድኩት።
ብዙ አርቲስቶች ያፈራበት ትልቅ ሰፈር።
በጣም በጣም
ከባድ። ሰለሞን፣ እንግዲህ ህዝብ ዘንድ በደንብ ተደራሽ አድርጎኛል የምትለው የትወና ስራ የትኛው ነው?
እንግዲህ አሁን በመጨረሻ የተጫወትኩት በሶሚክ የተሰራው አደይ የሚለው ድራማ፣ እሱ ላይ አባት character ተጫውቻለሁ። እሱ በጣም በጣም እሱ ነው ያስተዋወቀኝ።
ከጨዋታውም እያየውኝ እንደገና ስቱዲዮ ከመግባታችን በፊት ያንተና የደረጀ የስራ ቅርበትም የወንድማማችነትም ቅርበትም ይመስላል ገና አየሩን ሳየውና ደረጀን የምታውቅበት አጋጣሚ ምን አይነት አጋጣሚ ውስጥ ነበረ?
በስመ አብ፣ በጣም ረጅም ጊዜ በክበባት ብዙም ባይሆን በክበባት እንተዋወቃለን። ከዛ በኋላ ደግሞ ጋሻ እያልን ቀንዲል በተውኔት እዛ በምመላለስበት ጊዜ የእሱን ድርሰቶች እስካሁንም ቅርብ ጊዜ ድረስ በጣም በጣም በተደጋጋሚ ቆንጆ ቆንጆ character ኦች ተጫውቻለሁ። የቲያትር
ደረጀ በደረሰው አንተ ምን ሰርተሃል?
ትወና ያያልነህ የስፔን ድርሰት እሱ ብሔራዊ ቲያትር የቀረበ ነው። ሌሎች ግን በማህበራዊ issue ዎች እና ከእንደገና እዛ ይቀርቡ በነበሩ ስራዎቹ ከአንድ አምስት የሚሆኑ ቲያትሮች ላይ አሁን ራሱ በቅርብ
ብዙ ናቸው፣ ብዙ ናቸው። የመጨረሻውን ከ18 ቀን በፊት ነው አብረን የሰራ ነው። የመጀመሪያውን ከ18 ዓመት በፊት ነው አብረን የሰራ ነው።
እንግዲህ ሰለሞን ለጨዋታውም ለወደፊቱ መልካም እድል እንመኛለን።
አመሰግናለሁ።
ወደ ጨዋታው እንመለስ። ሁለት ሳጥኖች አሉ። ማንና ማን?
ግርምትና ፍጭት።
ታስገርመናለህ ወይስ ታፋጨናለህ?
ፍጭት የሚለውን እስቲ
ትፈጨዋለህ?
ከላይ ወጣም ብያለሁ።
ፍጭት
እነዚህ ሊፈጩ የሚችሉ ሰባት ነገሮች ያብስራ ሰምቷል።
ወጥ ተሰርቶ የሚበላው
ዱቄት፣ ሽሮ፣
ሂድ።
ይለፈን።
ሂድ።
እንትን ዳቦ የሚጋገር አይደለም።
ፍርኖ ዱቄት፣ ዱቄት፣
ያኛው ራሱ አይደለም፣ አይደለም፣
ዱቄት እንትን በቆሎ፣ ጤፍ፣ ይለፍ በል።
ይለፍ።
ከበቆሎ ሌላ
ስንዴ፣
Nice፣ ቀጥል።
አሁን የጠራኸው
በቆሎ፣
እንደገና እንጀራ የሚሆነው
ጤፍ፣
ከእንደገና የሚጠጥ
በስኳ
ማሽላ እንዴት አድርገህ ታስረዳለህ?
መናደድ ሲበዛ ያስቀኛል አትልም እንዴ? ምነው መናደድ ማሽላ እያረረ ይስቃል በሚለው
እሺ፣ በአባባልም ራሱ መጥራት ይቻላል።
እያረረ ይስቃል።
እያረረ የሚስቀው።
ስለዚህ ውጤታችሁ ልንገራችሁ። ቅድም ስንት ነበራችሁ? 9።
9።
አሁን ያገኛችሁት 4 ነው። ሲደመር 13 ነጥብ። ወደ አድዋ እንምጣ።
ያ
ገሬ ስንት ናቸው? 13። ስንት ናችሁ? 10። እነሱን ቦንሳችሁ ለማለፍ ስንት ነጥብ ነው ማምጣት ያለባችሁ? በትንሹ 4።
አምስቱንም። አይ እኛ የምናመጣው አምስቱንም።
ነገሩን ነው የምልህ።
አዎ
4 ካመጣችሁ ይትስነፍ በቃ። የመጨረሻው ሳጥን ታስገርመናለህ። በግርም እነዚህ ሊያስገርሙን የሚችሉ ሰባት ነገሮች አስማረ ሰምቷል።
ምን እድል አለኝ ዘውትር። ብቃት፣
ችሎታ፣
Nice፣ ቀጥል።
አዲስ ነገር፣ አዲስ ነገር።
ጽሁፍ፣
እሺ ይለፍ። አሁን እያረኩ ያለሁት ነገር
ማውራት፣
አስተካክለው።
ወሬ፣
Mic ቢኖር ክቡራና ክቡራን ማለት
ንግግር፣
Nice nice።
በራሱ መንገድ
ተፈጥሮ፣ መልክ፣ ወዝ፣
አዎ የሱ የሆነ ነገር ለአንተ
ፊት፣ ስጦታ፣
ይቆጠራል ይቆጠራል ይቆጠራል።
አዎ የመጨረሻው እንዴ
ይቆጠራል። ዳኛ ንገረኝ።
የመጨረሻ ይቆጠራል።
ይቆጠራል። ምን ብያችሁ ነበረ ደሬ? 10 ነጥብ ላይ ናችሁ፣ እነሱ ደግሞ 13 ላይ ናቸው። እነሱን ለማለፍ በትንሹ 4 ነጥብ ይፈልጋል። እናንተ ግን በ30 ሰከንድ ያገኛችሁት 5 ነጥብ። ለካ የአፍን ፍሬ የምትበላው አንተ ነህ። አምስት ነው የማመጣው አልክ፣ አምስት
አዎ ታዲያስ ግን አንተ ተፈጥሮ እንዴት ነው የመለስከው? ገርሞኛል በጣም እውነት ጎበዝ።
ስለዚህ 10 ሲደመር 5 15 ከ13 ጋር ሲገናኝ እናንተ አሸናፊዎች ናችሁ።
ሰልዬ አውቄ አይደለም በእውነት ጎበዝ ተዋናይ ስለሆንኩ ነው እንጂ አስቤበት አይደለም።
ደሬ ገንዘብ አሸላሚ መቀመጫ ላይ እባክህ።
ኦ
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር አድዋ ነጥብ አብላጫውን አግኝተው ይኸው ደሬ ቦታውን ተረክቧል። እንግዲህ ወደ ጨዋታው እንሂድ። የዳሽ ሙላ ጥያቄ ይመጣላችኋል። ባዶ ቦታ ሙሉ ተብላችሁ ታውቃላችሁ። በዛ ባዶ ቦታ ላይ ይመጥነዋል፣ ብዙ ኢትዮጵያዊ ሊመልሰው ይችላል፣ ይጋራዋል የምትሉትን አንድ መልስ በተሰጣችሁ ወረቀትና ማርከር በጉልህ ነው የምትጽፉት። ደብዳቤ አይደለም፣ በጉልህ ነው የምትጽፉት። ይሄ መልስ በኋላ monitor የሚያሳየው ሶስት አማራጭ መልሶች አሉ። እነዛ አማራጭ መልሶች ገንዘብ ያዘሉ መልሶች ናቸው። እነዛ መልሶች የምናስተያይለት ለደረጀ ነው፣ ምክንያቱም የነጥብ አብላጫ ስላገኘ። እሱ የጻፈው ትክክለኛ መልስ ካሉት አማራጭ መልሶች አንዳቸው ጋር ከተዛመደ በብራቸው ልክ ወደ አድዋ ይገባል። እሱ የጻፈው መልስ እንደ አጋጣሚ ሌሎችም ደግሞ ከጻፉት ለአድዋ ተባዝቶ ይገባል። እሱ የጻፈው መልስ ከሚኖሩት አማራጭ መልሶች ጭራሽ የማይገናኝ ከሆነ እድሉ ለማን ይሰጣል? ለሰላም ይሰጣል። ስለዚህ በደንብ ማሰብ፣ ትንሽ ማሰብ ይጠይቃል። አታወሳስቡት፣ ቀላል ነው። ወደ ጥያቄው እንሂድ።
ይቻላል።
ዙር። ሁላችሁም ለመጻፍ ተዘጋጁ። ጥያቄው ምን ይላል? ቤትህ ውስጥ dash ልትፈጭ ትችላለህ። በጉልህ ጻፉት። ጽፈህ ከጨረስክ ገልብጥ አስቀምጥ። የምናስተያየው ከአንተ ስለሆነ አሳየን። ጁስ አልክ። መጀመሪያ ሚጥሚጣ አልክ፣ ከዛ ቀየርኩና ጁስ አልክ። ምክንያት አለ?
አለኛ።
አያቆጭህም? ሚጥሚጣውን ከላይ ሚጥሚጣ 10,000 ብር ቢሆን አይቆጭህም?
አይ ጁስ ነው ቤት ውስጥ የሚፈጨው ወይ ቡና። አይቆጨኝም። ሚጥሚጣ ማንም አይፈጭም በአሁኑ ሰዓት። ቢበልጠኝ ራሱ የሚበልጠኝ ምን እንደሆነ ልንገርህ፣ ከጁስ በላይ የሚሆነው ቡና ነው።
እሺ መልስ ምን ብለህ ጽፈሃል? ጨው፣
ቡና።
ቡና፣
ብና።
ብና አይለያይም። ብ ይሄ ነው። ቡ አታውቅም።
ኧረ ገና አልተመረተም።
ቡና።
ቡና።
እሺ
አንተ ኧረ
አንተ ባጽፍ ይሻላል በእውነት መጀመሪያ
አሰ zoom አድርገው እስኪ በእናትህ ና zoom አድርገው።
ወይኔ ወይኔ ተፈጥሮ
ይሄን መለስ ሁልህም ማለት ነው። ወፍጮ ቤት አለ፣ ጁስ ቤት፣ ጨው በረንዳ፣ ቡና ይሻላል፣ ይወቀጣል።
ብና።
At least።
ብና።
ያው እንደዚህ
እሺ ዙር። ቤትህ ውስጥ dash ልትፈጭ ትችላለህ።
ሀጁስ።
ይሄ እኮ በጣም ቀላል ጥያቄ ነው፣ ማለት ማወሳሰብ አይፈልግም። ቤትህ ውስጥ dash ልትፈጭ ትችላለህ። ቡና፣ ጁስ፣ ተልባ። ምን ብለህ ሰርዘህ ጻፍክ?
ሚጥሚጣ ነው እንዴ? እንኳን ሰረስኩ።
ሚጥሚጣ አልክ። ከዛ እንኳን ሰረዝ ካልክና ጁስ አልክ።
ጁስ የሚበልጠኝ ግን የሚሆነው ቡና ነው አልኩ።
ጁስ ልክ ነህ።
ተጸጽቻለሁ። ቡና ይቅር በለኝ።
ቡና ብትል ኖሮ 10,000 ብር ነበረ። ጁስ ስላልክ ግን 5,000 ብር ለአድዋ አስገብተሃል። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ተገናኝተናል። 5,000 ብር አድዋ ገብቷል።
እንመጣለን።
እንግዲህ ለሰላሞች መልካም እድል፣ በደንብ ተስፈንጥራችሁ እንደምታሸንፉ።
ኧረ እንደርሳለን።
የመጀመሪያው ዙር ላይ ሰላሞች ስለጀመሩ ሁለተኛው ዙር ላይ አድዋ ናችሁ መጀመሪያ ያለባችሁ። ከመጀመሪያችን በፊት ግን ያሉት ስድስት ሳጥኖች እነማን ናቸው የሚለውን አንድ በአንድ ልንገራችሁ። ግምጥ፣ ዝለለው፣ ተፈጥሮ፣ ድልቅቅ፣ ያዝና ጥልጥል ናቸው። ከስድስቱ ሳጥኖች ለማስረዳት ይመቸኛል የምትለው የትኛው ነው? አቶ መምህር አስማረ።
ግምጥ።
እነዚህ ሊገመጡ የሚችሉ ሰባት ነገሮች ደረጀ ሰምቷል።
ልደት ላይ የሚቆረሰው።
ኬክ።
ሂድ።
እንደዚህ circle ሆኖ ኬክ ቤት የሚቆራረሰው ስምንት ቦታ እና
ቶርታ።
ሌላ ስም።
ዳቦ፣ ድፎ።
ሌላ የበርገር ሌላ አይነት ጠፍጣፋውን።
ፒዛ።
ሂድ።
ልጆች በጣም የሚወዱት ጣፋጭ ነገር።
ቸኮሌት።
ሂድ።
ይሄ እዚህ ላፕቶፕ ጀርባ ላይ እዚህ ያለው።
Apple።
አሁን ያልከው ቅድም የፒዛ ሌላ እንደዚህ።
በርገር።
ይጠፋል። እንዴት ይጠፋል? ልክ አትልጥለትም እንዴ?
ልልጥ ነበርኩ።
በቃ ምን ነበር? ሙዝ ይጠፋል እንደዚህ።
ምን እንትን
በዚህ 30 ሰከንድ የመለሳችሁት አምስት ነው። ወደ ሰላም እንምጣ። ያብስራ በደንብ ተምራል ብዬ አስባለሁ። አምስት ሳጥኖች አሉ። የትኛውን ትመርጣለህ?
ያዝ።
እነዚህ ሊያዙ የሚችሉ ሰባት ነገሮች።
የኔ የሰው ምንድን ነው የሚባለው? አንድ ሰው ምን አለኝ ነው የሚለው የሰው እንትና በቃ እለፍ አንድ
እሺ።
ምን ተያያዘ ነው የሚባለው?
ሌባ።
አይደለም። አሁን ያለንበት
ጾም።
ይሄ ምንድን ነው የሚባለው?
ወገብ።
አንድ ነገር ምንድን ነው ይሄ? አሁን ይሄ ምንድን ነው normal ሲሆን?
እንትን
አይደለም፣ ንብረት ሲሆን ምን ይለፍ።
እሺ።
ይሄ ምንድን ነው?
እጅ።
እሺ።
ምን ይያዛል? ሌባ።
ሰል ያስቸገረውን ነው ገባ የጠራው።
ወይ ወይ።
ለማንኛውም በዚህ 30 ሰከንድ የመለሳችሁት ሶስት ነው።
የጠበቅ
አሁንም አድዋዎች እየመሩ ነው። ተጠንቀቅ።
ልክ።
እሺ ወደ አድዋ እንምጣ። አራት ሳጥኖች አሉ። ደሬ ያንተስ ድርሰት፣ ትወና፣ ቲያትር የሚባለው ጠቅላላ ሙያው ከደረጀ ጋር እንዴት ተዋወቁ?
ወይ። በጣም የሚገርም ረጅም ስለሆነ ለዚህ ፕሮግራም በጣም እንዳይረዝም እጥር ምጥን ሳደርገው እኔ ለመጀመሪያ ጊዜ ከኪነ ጥበብ ጋር የተገናኘሁት ሰባተኛ ክፍል ሆኜ መንግስቱ ለማ የተረጎሙትን Last to Kill የሚል ረጅም ቲያትር በመስራት ነው። ስጀምር ራሱ ከረጅም ነው የተጀመረው። ስለዚህ high school ሳልጨርስ በፊት ደግሞ በሰሌ ያውቀዋል በሩሲያ ሳይንስ ማዕከል እና በቀንዲል ቤት ተውኔት ከዛ በራስ ቲያትር የቀረበ የጓሮ ጌታ የሚል ቲያትር ጽፌያለሁ። ስለዚህ ከ high school ሳልወጣ እኔ የራሴን የሙሉ ሰዓት ቲያትር በቲያትር ቤት ማቅረብ ችዬ ነበረ ማለት ነው። ስለዚህ እንዲህ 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 እያለ በጣም ረጅም ነው። ስለዚህ ብዙ የቆየሁበት ቲያትር ቤት ቀንዲል ቤት ተውኔት ነው። በቀንዲል እነ ሰለሞን የተጫወቷቸው ከ20 ከ30 በላይ በጣም በርካታ ተዋናዮች የሰሩባቸው የመድረክ ስራዎች በድርሰት እንዲሁም ደግሞ የቼኮቭ፣ የጎጎል፣ የፑሽኪን፣ ሌሎች የሩሲያ ደራሲዎችን ድርሰቶች ትልልቅ ቲያትሮችን በጋሻ እያለ የተተረጎሙ እነሱን አዘጋጅቻለሁ። ለምሳሌ ከዛሬው እንግዳችን ጋር የተገናኘንበት ቲያትር የደም ጋብቻ ይባላል። በኢትዮጵያ ብሔራዊ ቲያትር የቀረበ ነው። ስለዚህ እንዲህ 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 እያለ ነው ብዙ ወደ ፊልም የመጣ ነው እና በጣም ብዙ ቲያትሮችን፣ ብዙ የቴሌቪዥን ድራማዎችና በርካታ ፊልሞች ጀርባም በተዋናይነትም በተለይ ግን በድርሰት፣ በዝግጅት፣ በ screenplay እየተሳተፍኩ ያለው ሰው ነኝ እላለሁ ዘውትር።
ሬዲዮ ላይ የምትሰራቸውን ነገሮች መቅረት የለባቸውም ብዬ አምናለሁ። በየሳምንቱ የሚቀርቡ አሁን እንግዲህ ከ3 ዓመት ከ4 ዓመት በላይ በየሳምንቱ Sitcom አለ።
4 ዓመት Sitcom፣ የሬዲዮ sitcom ነው።
በየሳምንቱ የሚቀርብ ይሄ ራሱ
እና ሙሉ ጊዜውን በመጻፍ እየጻፈ የሚኖር ሰው ማለት
እጁን ያልደከመው እጁ ያልደከመው ደራሲ
አእምሮ።
ደሬ እንግዲህ ሳላነሳ ወይም ደግሞ ማለፍ የማልፈልገው ምንድን ነው በጣም የምንወደው ስርየት የተሰኘው ተወዳጅ movie ደራሲው አንተ መሆንህን ሳቅ እንዴት ደስ አለኝ። ምክንያቱም በጣም የምወደው ፊልም ነው። በጣም ጥሩ ተደርጎ direct የተደረገ ፊልም፣ እህ ብለህ ቁጭ ብለህ ከመጀመሪያው እስከ መጨረሻው የምታየው አይነት ፊልም ነው እና ደራሲውን በዚሁ ልክ መመስገን ያለበት ይመስለኛል። ስለዚህ ክብር ለሚገባው ክብር።
እውነት።
ጋጋ።
ስርየት እንዴት ይደረስ ተብሎ ስትሰበሰቡ ምን ነበረ የነበረው እንትን?
አዎ፣ አንደኛው ምክንያት ያኔ እንደነገርኩ ፑሽኪን ውስጥ ብዙ ስራዎች እንሰራለን፣ በቴሌቪዥን ቲያትሮች እንሰራለን፣ ትልልቅ መድረኮች ላይ እንሰራለን። የስርየት ግን ለመጻፏ ምክንያት ብዬ የማስበው የፊልሙን editor ያሬድ ሹመቴ ነው። ያሬድ በቃ አንድ ተለቅ ያለ በግዝፈቱ የኢትዮጵያን ተመልካች ሊመጥን የሚችል እናም ደግሞ የተለመደ ቋንቋ ቢሆንም ግን አንድ እርምጃ ፊልም መስራት እንችላለን የሚያስብል ፊልም እንድንሰራ ምኞት ነበረው። እዚህ ወንድሙ ደግሞ ይድነቃቸው ዳይሬክተር ስለሆነ እስቲ ግዴለም አንድ ነገር ለየት አድርገህ ጻፍ፣ እንደ ፊልም በቃ ይሄ የድራማዊ ባህሪ ያለው ሳይሆን ፊልም የሆነ ፊልም በቃ እያለ በጣም ብዙ ጊዜ ይጎተጉተኝ ነበር። የእሱ መጎትጎት ነው ያን ወደዛ ስሜት ውስጥ። ከዛ እንደው ከበድ የሚሉ ነገሮች አሁን ለምሳሌ እዛ ላይ የተጠቀምናቸው visual effect ኦች እንዳልከው ቅድም አሰራሩ በተለይ ለዛ ጊዜ አሁን almost ወደ 16 17 ዓመት አለፈው ፊልሙ። ለዛ ጊዜ ተመልካችም ለፊልሙም ኢንዱስትሪ የተለዩ visual effect ኦች ይጠይቅ ስለነበር እኔ ደግሞ የቲያትር ሰው ነበርኩ እንጂ ለፊልም የቀረብኩ ሰው ስላልሆንኩ ይሰራሉ አይሰሩም የሚሉት ግራ መጋባቶች ነበሩና ግድ የለም እንዲህ አይነት እንዲህ አይነት እንዲህ አይነት እንደዚህ የተማረ makeupist አለ፣ እንዲህ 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 directing የተማረ ደግሞ ወንድሜ አለ ይድነቃቸው ሹመቴ ይሰራል አለኝ። እንዲህማ ከሆነ ብዬ ጀመርኩኝ። ሀሳቡን ግን በተመለከተ የመጣው ግን ከአንድ የተከበሩ ሰውዬ ነው። እኔ ድርሰቱን ሳስብ እኚህ ሰው ጥምቀት እየሄድን ጥምቀት እንግዲህ ወደ ታቦት ምናምን ይካሄድ የለ ታቦት ለመሸኘት ማከብራቸው ምፈራቸው ሰውዬ ናቸው። ከአካባቢያችን ላይ የነበሩ ሰው ናቸው እና የሚፈሩ አባቶቻችን ራሱ የሚፈሯቸው አይነት ሰው ናቸው እና ድንገት እየመከሩኝ አንተ አትንቀጭቀጭ ትምህርትን ትተህ እዚህ ድራማ ትላለህ እንትን ትላለህ እያሉ እየመከሩኝ ድንገት በስመ አብ ወልድ ወመንፈስ ቅዱስ ይሄ ሰውዬ አለ እንዴ ብለው አስፋልት ላይ ጥለውኝ ሄዱ። እንደዛ ቀስ ብለው ሲሄዱ የሚያስፈሩ ሰውዬ እየሮጡ ነው የሄዱት። እኔ ልከተላቸው ስሞክር በቃ ቀልባቸውን አያውቁም። በዛ ግርግር መሃል የሆነ አንድ ሰው በህይወት ዘመናቸው ሊያዩት የማይፈልጉ ድጋሚ ፊት ለፊታቸው ድቅን እንዲል የማይፈልጉት ሰው መጥቷል። That's why እኔ እንደ ደራሲ ማንን እንዳዩ ባይገባኝም ለካ የሆነ ቀን ድጋሚ ልናየው የማንፈልገው ሰው ፊት ለፊታችን ይመጣል። የሆነ ዘመን የበደልነው ያስቀየምነው የሆነ ነገር ያደረግነው ተገቢ ያልሆነ ስራ የሰራነው ሰው ለዛሬ ያመለጥከው ምናምን ይመስላል እንጂ የሆነ ቀን 10ም 20 ዓመት አልፎ ፊት ለፊት እንዲህ በቅርብ ርቀት እኔ እናንተ እንዳለ ነው እንዲህ ልንገናኝ እንችላለን። ለካ እቺ ሀሳብ ናት። ጋጋ ሆኖ የመጣው።
አይገርም? ህፃኗ ልጅ የሰራችው የኔ የታናሽ የታናሽ ልጅ ናት።
አዎ።
Wow! ደራሲ አዘጋጅ ደረጀ፣ እዚህ ላይ አሁን መጨመር ያለብን ተዋናይም ማለትም አለብን።
አዎ፣ አልፎ አልፎም።
ደራሲ አዘጋጅ ደረጀ፣ አሁን እንግዲህ ባሉት አዲስ ወይም ደግሞ ወጣት ደራሲዎች፣ ያንተን ፈለግ የሚከተሉ ደራሲዎች፣ especially በኪነ ጥበቡ የመጡ ወጣት ምሩቃን፣ እንደገና ደግሞ ወደ ስራው እየገቡ ያሉ፣ አንገታቸውን እያስገቡ ያሉ ተዋናይ መሆን ለሚፈልጉ ወጣቶች ምን አይነት potential ታያለህ እንደ ደራሲ?
ያው ድርሰቶች አነባለሁ በተቻለ አቅም የተለያዩ ሰዎች የወጣቶችን ብቻ ሳይሆን በቃ ሊሰራ ይፈለጋል የሚባሉ ብዙ ስራዎች የማንበብ እድሉ አለኝ። እኔ በተለይ ወጣቶቹ idea የሆነ ሀሳብ በማሰብ በኩል ጎበዞች ይመስሉኛል። ማለትም አይደፈር ነገር ያስባሉ። ይሄ የድርሰት መሰረታዊ ነገር ነው አንዱ። ግን ችኩሎች ናቸው፣ በጣም ችኩሎች ስለሆኑ ማለት ትዕግስት ይጠይቃል።
ጊዜ ይፈልጋል ይህ ስራ።
ከመጻፍ በፊት ብዙ ማንበብ ይፈልጋል። እኔ አንዳንዶች እድሜውን ብቻ አይተህ ዝም ብለህ እኔ በመጣሁበት trend ነጋሻ እያለ ባስተማሩን ሌሎቹ ደራሲዎች ጋር ባለን ግንኙነት ሰው ሳያነብ አይጽፍም እና ሳይወስዱ የመስጠት ችግር ነው ማየው እንጂ በተረፈ በ idea በኩል አይታሙም፣ ጎበዞች ናቸው።
ሰለሞን፣ ብዙ ጊዜ አሁን አንተ ደራሲ ነህ፣ እሱ ደግሞ ተዋናይ ነው። አይ ደራሲ ነህ ብቻም ሳይሆን ያው ተዋናይም ጭምር ነህ። ግን ብዙ ወደ ድርሰቱ ላይ አሻራን ማሳረፍ ታተኩራለህ።
ድርሰትና ዝግጅት ላይ አተኩራለሁ። ልክ ነው።
እንደ ደራሲና እንዳዘጋጅ ሰለሞን ጋር ብትሰራ ምን አይነት character ብትሰጠው ደስ ይላል?
አሁን ራሱ ባለን ግንኙነት አብረን ያልሰራነው አይነት character ስለሌለ ምን ምን ቢጫወት ጥሩ እንደሆነ እንደኔ የሚያውቅ ሰው ሁሉ ያለ አይመስለኝም።
እሺ
እንደው በደንብ ነው ልምድ ያለኝ።
እሺ፣ በጣም የሚያምርበት ምንድን ነው?
ያው የትልቅ ሰው ገጸ ባህሪ በቃ አሁን እኮ ጺሙ ኖሮ ምናምን ድባቡ ራሱ ስታየው ተፈጥሮ መስሎ ነው።
አዎ።
ይሄ ሁሉ ነገር ሳይኖር ትልቅ ሰዎችን ሆኖ ሲሰራ በጣም ጎበዝ ነው።
በዚሁ አጋጣሚ እንግዲህ ደራሲ ደረጀ ልናከብርህ እንወዳለን። ለወደፊቱም ለአሁኑም መልካም እድል።
እናመሰግናለን።
አራት ሳጥኖች አሉ። የትኛውን ትመርጣለህ?
እኔ ራሴ እንደዚህ ሁኔታ ስታየው ድልቅቅ ያለው ሰው አልመስልም።
ስለዚህ ድልቅቅ ብለናል። ያንደላቅልህ።
በቃ
ሊያንደላቅቁን የሚችሉ ሰባት ነገሮች።
ህይወት
ደስታ፣
ነው። ይሄ ህይወት ሌላ እንትኑ ቤት ምንድን ነው የምታደርገው?
ኑሮ፣ ኑሮ፣
ሂድ።
እንዳለ ያንተ ልጅ ወንድም ምናምን ሚስት
ዓለም፣ ቤተሰብ፣ ቤተሰብ፣ ሩጫ፣ መኪና፣
መሪ የምትኖርበት
አካባቢ፣ ቤት፣
የምትኖርበት ውስጥ ያለው ምናምን ጉበት ጨጓራ ምናምን ምን ሆነ እልሃለሁ።
ሰውነት፣ ጤና፣ ጤና።
አይደለም።
ከተደወለ በኋላ ነው ትዝ የሚልህ።
ኧረ ተው ተው፣
ደህና ስትሆን ብትለው አሁን ይሄን ውስጥ ደዌ ምን አስገባ?
ምን አውቃለሁ።
በ30 ሰከንድ የመለሳችሁት 4 ነጥብ ነው። ቅድም ስትነበራችሁ 5 ሲደመር 4 9። ወደ ሰላም እንምጣ። ሶስት ሳጥኖች አሉ። የትኛውን ትመርጣለህ ሰለሞን?
ተፈጥሮ።
ከተፈጥሮ ሊማርኩ የሚችሉ ሰባት ነገሮች። ከተፈጥሮ ውስጥ ምን ይማርካል?
አየር፣ ደመና፣
ሰማይ ላይ አይደለም፣ ሰማይ ላይ ካሉት ከሚበሩት አይደለም፣ ሌላ
ከዋክብት፣ ጨረቃ፣
ሂድ
እሺ፣ ወንዝ ከላይ
ፏፏቴ፣
ሂድ።
እንትን ምንድን ነው?
ምን እለፈው በቃ።
የቤት ውስጥ የሚኖሩ ወተታቸው የምንጠጣ ምናምን ወተታ በብዛት ስማቸው በብዛት
ላም፣ አራዊት፣
እሺ ይለፈን።
ወተታቸውን የምንጠጣው አለ።
አዎ
የጅብ ወተት ይጠጣል።
አይጠጣም ማለት ግን ያስኬዳል፣ ወደዛ
አይጠጣም።
አይደለም።
ያቀርባል።
ድመት፣ ውሻ፣ ፍየልን፣ በግ ምናምን አትልም።
ላም ብዬ
እነዚህ ሁሉ ምን ይባላል? ምን ይባላል?
ምን ይባላሉ?
አንድ በአጠቃላይ እንስሳት።
ታዲያ እንደዛ መሆን ነበረበት።
በቃ
እሺ ለማንኛውም ሰላም በ30 ሰከንድ ውስጥ ያስቆጠራችሁት 2 ነጥብ ነው።
ወቸ ጉድ።
ቅድም ስትነበራችሁ 3 ሲደመር 2 5። ወደ አድዋ እንመለስ። ስንት ሳጥኖች አሉ አስማረ?
ሁለት።
ሁለት ሳጥኖች አሉ። አስማረ የትኛውን ትመርጣለህ?
ጥልጥል።
እነዚህ ሊንጠለጠሉ የሚችሉ ሰባት ነገሮች። ደረጀ ሰምቷል። ምን ይንጠለጠላል?
Earphone ምን
አንድ ነገር ምን እንትን
ማንጠልጠል፣ ልብ መንጠልጠል፣
no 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 መመሰጥ ይለፈኝ። እዚህ ጋር ያለው
ልብ፣
የሚጎትት፣
ገመድ፣
የሚበራ no no የድሮ 40 40 60 40 60 40 40 60።
መብራት፣ ኤሌክትሪክ፣ ፋኖስ፣ ፋኖ፣ አምፖል።
40 60 ትላለህ። 40 ሻማ፣ 60 ሻማ፣ ሻማ is the word እኮ።
60 40 60 ኮንዶሚኒየም መስሎኛል እኮ
40 60 40 ሻማ አምፖል ራሱ ቆይ ቆይ ሱቅ ሄደ 40 ዋት ነው የሚቀና፣ 40 ሻማ ነው የሚቀና።
አልደረሰኝም ልለው ነበር።
እኔ 40 ሻማ ነው የሚቀና።
ሻማ
በዚህ 30 ሰከንድ የመለሳችሁት 2 ነጥብ ነው። ቅድም ስትነበራችሁ 9 ሲደመር 2 11። ወደ ሰላም እንድንጣ። የመጨረሻው ሳጥን ምንድን ነው?
ዝለለው።
ሰባቱንም ከመለሰልህ 12 ነጥብ እናንተ ታሸንፋላችሁ። እነዚህ ሊያዘልሉን አንተን ሊያዘልልህ እሱ ሊያዘልለው የሚችሉ ሰባት ነገሮች።
ይቺ የምትቆናጠጧ ነገር ትንሽዬዋ
ጉንዳን፣
ሂድ
ይሄ ምንድን ነው የሚባለው? ዲሽ፣ በሌላ ስሙ ዲሽ። ይሄ ያ
ቦይ፣ ቦይ፣ ጉድጓድ፣
ይሄ አጥር ምንድን ነው የሚባለው?
አጥር፣
ሌላ ስሙ አጥር፣ የብሎኬት ማለት ነው። የብሎኬት ምንድን ነው የሚባለው?
ግንብ፣
ያ ይሄ የሚዘለለው ሯጮች የሚዘሉት ነው
ሂድ።
ገመድ፣
አይደለም? ይሄ
መሰናክል፣
ያ ይሄ አሁን ያልከው ይሄ
ያስ
ገመድ።
በዚህ 30 ሰከንድ የመለሳችሁት አራት ነው። አራት ሲደመር 5 እኩል ይሆናል 9። አሁንም የነጥብ አብላጫ ያገኙት አድዋዎች ናቸው። አስማረ የገንዘብ አሸላሚ መቀመጫ ላይ እባክህ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም አሁንም በሁለተኛው ዙር አድዋ የነጥብ አብላጫውን በማግኘት አስማረ ቦታውን ተረክቧል። እሺ ጨዋታው እንግዲህ ተመሳሳይ ነው ከመጀመሪያው ዙር ጋር። ገቢቶ እንዙር ወደ ጥያቄው እንሂድ። ጥያቄው ምን ይላል? ለራስህ dash ልትቀቅል ትችላለህ። ለራስህ dash ልትቀቅል ትችላለህ። ለራስህ ነው። ለራስህ ምን ትቀቅላለህ? መልሱ ምን መሆን አለበት ትላላችሁ? አስማረ ጽፈህ ከጨረስክ በስተግራ በኩል ያለው ካሜራ ደበቅ አድርገህ አሳይ። ሁሉም ጽፈው ጨርሰዋል። ጥያቄው ምን ይላል? ለራስህ dash ልትቀቅል ትችላለህ ለሚለው ጥያቄ እናንተ እድሉ ቢሰጣችሁ ምን ትሉ ነበረ? መርፌ። ቆይ መብት እኮ ይቀቅላል እኮ።
ሐኪም መሆን አለበት።
ፓስታ፣ እንቁላል፣ ባህር ዛፍ። መልስ ማን ነው? ለሁላችን አሳይ። ድንች። ድንች ለራሱ ድንች የሚቀቅለው፣ ለራሱ ፓስታ የሚቀቅለው፣ የአብስራ ለራሱ ድንች የሚቀቅለው።
ወይ ቦጦጦ ውለቷን እኮ መለሰች እናንተ።
ድንች
ተበልተናል።
አንበላም
ኧረ
አንበለው። ዙር ዙር።
በታሪክ እንዴ ድንች ከሌለማ ይሄን ጥያቄ ያወጣው ኢትዮጵያ አይደለም
ለራስህ ለራስህ ለራስሽ
እንዴ?
እውነት ነው።
ልትቀቅል ልትቀቂ ልትቀቅሉ ትችላላችሁ።
ይገርማል፣ ይገርማል። መርፌም አለ አንተ፣ መርፌም አለ። ይገርማል፣
ብራቮ
መርፌ አለ። ማንም መርፌ አለ። መርፌ አለ
መርፌ
በጣም ይገርማል።
አለ ይቀቀላል። ድንች 10,000 ብር ላይ ይይዛል። ምንድን ነው የጻፍከው? ድንች ሲባዛ 1 2 3፣ 10,000 ሲባዛ በ3 እኩል ይሆናል።
ድንች
30,000።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አድዋ 30,000 ብር አግኝቷል። ግን እንዳትሳሳቱ ቅድም 5,000 ብር አልነበረ? ሲደመር 5,000 ብር እኩል ይሆናል 35,000 ብር።
ብያለሁ። 35።
ለማንኛውም ይህ ጨዋታ በጣም በጣም አስገራሚና አጫዋች የሆነ ጨዋታ አድርጋችሁታል። ሰለሞን፣ የአብስራ፣ ደረጀና አስማረ ስለመጣችሁና ስለተጫወታችሁንም እጅግ አድርገን እናመሰግናለን። እንዲሁም እዚሁ ተገኝተው ጨዋታውን ድምቅ ያደርጉልን ታዳሚዎቻችን እናከብራለን፣ እናመሰግናለን። እናንተ በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና ታዳሚም ተጫዋችም አሸናፊም ልትሆኑ ትችላላችሁ። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።
ደስ ይበል።
ደራሲ አዘጋጅ ደረጀ፣ እንግዲህ አሁን ካለው እሺ፣ ይሄ በዚህ ድምፅ ምክንያት ደግሞአለሁ።
ቆንጆ ሳል ነው ባይዘው ድገሚያት አንዴ ድጋሚ እንዳታስቆሚን።